ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እንደዚህ ስቄ ከመጣ የሆነ ነገር እንዳለ ያው ልባችሁ ይገምታል ማለት ነው። እስከ መጨረሻው ድረስ ይህን ቪዲዮ እዩልኝ፣ copy link አድርጉልኝ፣ ለብዙዎች እንዲደርስ share አድርጉልኝ። እና የጴንጤ ካባ ለብሶ ወንጌል ጨብጦ የሚካድም አንድ ነብይ ነው ዛሬ የምናየው። እንግዲህ የዚህ ያህል ማሸርገድና ማሸብሸብ ግን ወንጌል ውስጥ ተደብቆ የዘላለም መንግስት የሆነውን የእግዚአብሔርን ቃል እናገራለሁ ከሚል ከአንድ ሰው የሚጠበቅ አይደለም። ግን ያው ስሙት ምን እንደሚል። 4 ኪሎ።
4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዲግ ቤተ መንግስት።
ዳይ።
እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ ነገስታቶችን ከ4 ኪሎ ሲወጡ ነው አለኝ። እግዚአብሔር አለኝ።
ኪዳነ ምሕረት ምስክሬ ናት። እግዚአብሔር አላለም። ለነገሩ የእናንተ እግዚአብሔር በጣም ይለያል እኮ፣ ታሪክ የማያውቅ እግዚአብሔር። አንተ ምን ሆነህ ነው ግን እንዲህ በዚህ ደረጃ ጎንበስ ቀና እያልክ እየካደምክ ማለቅለቁንና ማሸርገዱን ለምን ፈለግከው? አላለህም እግዚአብሔር። እንዲህ 4 ኪሎ እኮ አሁን እድሜ ለጠቅላይ ሚኒስቴሩ በ200 ብር እኮ ነው ገብተህ ጎብኝተህ የምትወጣው። ምን አደረጉ እነዚህ ሰዎች? ስማቸውን ማንሳት ለምን አስፈለገ? Guys፣ ግን እግዚአብሔር ቸርነቱ አይገርማችሁም? የእግዚአብሔር ምሕረቱ በዚህ ደረጃ በስሙ እየተዋሸ አላለህም እግዚአብሔር። አንተን እግዚአብሔር እንዲህ ሊልህ አይችልም በፍጹም አላለህም። በዛ ላይ ደግሞ ፕሬዝዳንታዊ መንግስትና የነገስታትን ጊዜ ለይተህ የማታውቅ ካድሬ በምን ልክ ነው አንተ እግዚአብሔር አለኝ የምትለው? በዚህ አለቅላቂነት መንግስት እንኳን ደብሮታል፣ ደብሮታል። መንግስት ራሱ ይህን በመናገር በጣም የደበረው፣ በጣም ነው የሚያሳፍረው። እንግዲህ ይሄ ነቢይ ታዋቂ ነቢይ ነው። እንግዲህ ታዋቂ ነቢይ ነው። ስራን ቀይር፣ በቃ church ን ዝጋና የሆነ ወረዳ የሆነ ክፍለ ከተማ ቦታ አገኝና እዛ ሄደህ ካድም። እንዴ ምን እያልክን ነው? ምን አድርጉ ነው የምትለን? እንዴ ጴንጤውን አሸማቀቅከው እኮ፣ አሸማቀቅከው እኮ። እግዚአብሔር የላከ በልጁ በኢየሱስ ክርስቶስ ያገኘነውን የዘላለም መንግስት እንድትናገር እንጂ ለዚህ ለምድራውያን መንግስታት እንድታለቀልቅና እንድታጎበድድ አይደለም እኮ ወንጌል ያስከው። ወንጌል እኮ ከሞት በኋላ ስላለው ህይወት፣ ከመቃብር በኋላ ስላለው ትንሣኤ የምንናገረው ታላቅ የምስራች ቃል እንጂ ማጎብደጃ አይደለም፣ ማለቅለቂያ አይደለም፣ ወይ ደግሞ የሆነ ርስት ጉልት የምንገዛበት አይደለም የእግዚአብሔር ቃል። እግዚአብሔር ምስክሬ ነው። ነቢይ ንስሐ ግባ። አሁን እኮ ኃይለ ሥላሴ የሉም፣ ደርግም የለም፣ ኢህአዴግም የለም። እንዴ ከየት ነው የሚወጡልህ? ስንት ይውጡ? ይልቁንስ አንድ ነገር ልንገርህ፣ የዚህች ሀገር ትንሣኤ እንዲቀርብና በጎ ዘመን እንዲመጣልን ከተፈለገ እንዳንተ አይነት ካድሬ የሆኑ ነቢያት ቸርቻቸውን ዘግተው ወይ ክፍለ ከተማ ወይ ወረዳ ወይ ፓርላማ ግቡ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ምረጥ አንዱ፣ ምረጥ አንዱ ነቢይ፣ የትኛው ይሻላል? ስለዚህ የእግዚአብሔርን ቃል በዚህ ደረጃ አትሸቃቅጥ። እግዚአብሔር አላለህም ብሎህም አያውቅም።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤተሰቦች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም። እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ፣ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም፣ የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መጥተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲተ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲተ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ፣ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመህ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዳዬን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ፣ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል፣ የሚያንቋሽሽ፣ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ። ሐሳቤ ሐሳባችሁ የሆነ ባለማተቦች ግን ጣታችሁ እስኪደክም ድረስ copy link ና share አድርጉ።
አረ ምንም ችግር የለውም፣ ምንም ችግር የለውም። እስከ 30 ሺህ ብርም ቢሆን ችግር የለውም። ቆንጆ በግ ይሁን ብቻ፣ ቆንጆ በግ ብቻ ይሁን፣ ምንም ችግር የለውም። እሺ፣ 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 ችግር የለም፣ ችግር የለም። እሺ።
ምንድን ነው እስከ 30 ሺህ ብር እባክህ?
እንዴ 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 እንዴ! ወንድም አለ።
30 ሺህ ብር።
ያው እባክህ በዓል ደረሰ አይደል? በግ እኮ አንዱን አምጣልኝ ብየው ከክፍለ ሀገር እሱን እየተነጋገርኩ ነበር። እንዴት ነው በዓል እንዴት ነው ደረሰ አይደል?
ሁሉ ሙሉ።
እግዚአብሔር ይመስገን ሁሉ ሙሉ፣ ዶሮ፣ በጉ፣ ሁሉ ነገር እንግዲህ እግዚአብሔር ይመስገን፣ ይክበር ይመስገን። ምን ነው ሰላም አይደለም እንዴ? ተከስክ?
አይ ሰላም ነው፣ ሰላም ነው bro።
አይ ሰላም አልመሰለኝም። ምንድን ነው?
ኧረ እኔም ጋር ሙሉ ነው፣ እግዚአብሔር ይክበር ይመስገን። ምን ጎሎብኝ ብለህ ነው?
ታዲያ እንዴ ፈታ ብላ ምንድን ነው እንዴ?
ሁሉ ነገር ሙሉ። ዝም ብዬ ሳስብ አቅመ ደካማ የሆኑ እናቶች እኛን ያሳደጉ በየሰፈሩ በየአካባቢው የሉ? ትላንትና አብረን ቁጭ ብለን እነሱ እየጠሩ እነሱ ቤት ሄደን የበላን፣ እኛ ጠርተናቸው እነሱ እኛ መጥተው አብረው ማዕድ የተካፈሉ ሰዎች ዛሬ ቀን ክዷቸው ድህነት አጥልቶባቸው በራቸውን ዘግተው አይለምኑ፣ ማህበረሰቡን ፈርተው አይጠይቁ፣ ድህነት አሸማቋቸው ቤታቸውን ዘግተው ጓዳ ቁጭ ብሎ የሚያለቅሱ እናቶች እንዳሉ ታውቃለህ? አንተ የ30 ሺህ ብር በግ፣ ዶሮ፣ ቂቤ፣ ሁሉ ነገር እኔም አንተም ቤት ሞልቷል። እነዚህ አቅመ ደካማ እናቶች ግን አያሳዝኑ?
እውነት እውነት በጣም አላሰብኩትም። አይገርምም? ግን እሺ ምን ማድረግ እንችላለን? እሺ
ማድረግ እንችላለን። በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እባካችሁ ይህንን 2018 አዲሱን ዓመት እነዚህ አቅመ ደካማ እናቶቻችንን ፈገግ ለማድረግና በደስታ በዓሉን እንዲያሳልፉ እነሆ የበረከት ጥሪ እንጠራቸዋለን። ከዚህ ቀደም እንደምናደርገው አቅመ ደካማ የሆኑ እናትና አባቶቻችን ደጃቸውን ዘግተው ጓዳ ቁጭ ብለው የሚያለቅሱ፣ ድህነት አስጨንቋቸው እነዚህ ምስኪን አቅመ ደካሞችን እነሆ ለማገዝ አስበናል። ከእናንተ የምንፈልገው ነገር ይህን የበረከት ስራ እንድታግዙን ነው።
ከላይ በምናስቀምጠው account ያቅማችሁን በማድረግ እነዚህ አቅመ ደካሞችን እቤታቸው ድረስ ሄደን 2018ን ፈገግ ብለው በደስታ እንዲቀበሉት አደራ እንላቸዋለን። ለድሃ ቸርነትን የሚያደርግ ለፈጣሪ ያበድራል። እኔና ጓደኛዬ ከእናንተ የተቀበልነው በረከት ለአቅመ ደካማ እናቶቻችንና አባቶቻችን እቤታቸው ድረስ ሄደን እናደርሳለን። በጎነት የማያልቅ ጸጋ ነው። አደራችሁን፣ እባካችሁን፣ አደራችሁን።